ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የኢቲቪ 57 ዜናችን እነሆ አሁን ይጀምራል። አበይት ነጥቦችን ልናስቀድም ነው። ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው ሰራዊቱን በመምራታቸው በርካታ ስኬቶች እየተመዘገቡ ነው። በኢትዮጵያ ላይ የሚደረገውን ተጽዕኖ የሚቃወም ሰልፍ በዋሽንግተን ዲሲና በደቡብ አፍሪካ ፕሪቶሪያ ከተማ ዳግም ተካሄደ። ኢትዮጵያን ለማፍረስ የሚንቀሳቀሱ የሽብርተኛውን ሸኔ የኦሮሞ ወጣቶች መደገፍ አቁመው ወደ ህብረተሰቡ እንዲመለሱ የሲኮና መንዶ አባገዳዎች ጥሪ አቀረቡ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም በሰሜን ኢትዮጵያ ባለው ግጭት ሳቢያ የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተ የተቋቋመው የሚኒስቴሮች ግብረ ኃይል የተሰጠ መግለጫ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በሰሜኑ የሀገራችን ክፍል የተፈጸሙ የሰብአዊ መብት ጥሰቶችን አስመልክቶ አጥፊዎችን በሕግ ተጠያቂ እንዲሆኑ ለማስቻልና ተጎጂዎችን መልሶ ለማቋቋም የሚኒስቴሮች ግብረ ኃይል ያቋቋመ መሆኑ የሚታወስ ነው። ይህ ግብረ ኃይል በኢትዮጵያ ሰብአዊ መብት ኮሚሽንና በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት በጋራ በተደረገው የሰብአዊ መብት ጥሰት ምርመራ ላይ የተመለከቱ ምክረ ሀሳቦችን ተግባራዊ ለማድረግ የሚያስችል የተጠቃለለ ስትራቴጂና የድርጊት መርሃ ግብር በማጽደቅ ስራውን በይፋ ህዳር 20 ቀን 2014 ዓ.ም ጀምሯል። ይህ ስትራቴጂና የድርጊት መርሃ ግብር በግጭቱ ሳቢያ የተፈጸሙ ሁሉም ከባድ የሰብአዊ መብት ጥሰቶችን የሚሸፍን ሲሆን መንግስት ከወሰደው የተናጠል ሰብአዊ የተኩስ አቁም እርምጃ በኋላ በአፋርና አማራ ክልል የተፈጸሙትንም ይመለከታል። ግብረ ኃይሉ ስራውን በውጤታማነት ለማከናወን እንዲያስችለውም የወንጀል ምርመራና ክስን፣ የስደተኞችና ተፈናቃይ ጉዳዮችን፣ የጾታዊ ጥቃቶችንና የሀብት ማሰባሰብን አስመልክቶ ስራዎችን የሚያስተባብሩ አራት ኮሚቴዎችንም አዋቅሯል። እነኚህ ኮሚቴዎች እንደ የቅደም ተከተላቸው በፍትህ ሚኒስቴር፣ በሰላም ሚኒስቴር፣ በሴቶችና ማህበራዊ ጉዳዮች ሚኒስቴርና በገንዘብ ሚኒስቴር የሚመሩ ይሆናል። ከዚህ ጋር በተያያዘ የግብረ ኃይሉንና የተዋቀሩትን ኮሚቴዎች የቀን ተቀን ስራዎችን ለማስተባበር ሲባል እንደዚሁም ለመከታተልና ለማቀናጀት ይቻል ዘንድ ጽሕፈት ቤት እንዲቋቋምም ወስኗል። ግብረ ኃይሉ ለወንጀል ምርመራና ክስ ኮሚቴ የተፈጸሙ ጥሰቶችን አስመልክቶ ጠንካራና ግልጽነት ያለው የሕግ ተጠያቂነት እንዲሰፍን ለማድረግ እንዲቻል አስፈላጊው የሕግ ተጠያቂነት እንዲሰፍን ለማድረግም እንዲቻል እንደዚሁም አስፈላጊ የሙያ ነጻነት ያለው ልዩ የወታደራዊና መደበኛ ጥምር የወንጀል ምርመራና ክስ የስራ ክፍል በማቋቋም ስራ እንዲጀምርም አቅጣጫ አስቀምጧል። በተጨማሪም ግብረ ኃይሉ የተቋቋሙት ኮሚቴዎች ስራቸውን በሚያከናውኑበት ወቅት ተጎጂዎችን ማዕከል ያደረገ የአሰራር ስርዓት እንዲከተሉና ትኩረታቸውም ተጎጂዎች እውነትን የማወቅና ፍትህ የማግኘት መብታቸው እንዲከበሩ እንደዚሁም አቅም በፈቀደ መጠን የመልሶ ማቋቋም ድጋፍና ካሳ የሚያገኙበትን ስርዓት ተግባራዊ በማድረግ ላይ እንዲያተኩሩም አቅጣጫ አስቀምጧል። ግብረ ኃይሉ ከዚህ በተጨማሪ የፍትህ ሚኒስቴርና የውጭ ጉዳይ ሚኒስቴር ግብረ ኃይሉ የተጣለበትን ኃላፊነት በአግባቡ ለመወጣት ይቻለው ዘንድ አግባብነት ካላቸው ሀገራዊና ዓለም አቀፋዊ የሰብአዊ መብት ድርጅቶች ከአቅም ግንባታ ጋር የተያዙ የቴክኒክ እርዳታና ድጋፍ እንዲያገኙ ተገቢውን እንቅስቃሴ እንዲያደርጉ የስራ መመሪያም አስቀምጧል። ግብረ ኃይሉ የተጣለበትን ኃላፊነት አፈጻጸም አስመልክቶ ለህብረተሰቡ ተከታታይነት ያላቸው ወቅታዊ መረጃዎችን የሚያቀርብ መሆኑን በዚሁ አጋጣሚ ለመግለጽ ይወዳል። የሚኒስቴሮች ግብረ ኃይል
ይሄን ስላየሁት በደንብ እናገራለሁ። በቀን 25፣ 30፣ 35፣ 40 ኪሎ ሜትር በእግሩ እየተጓዘ በእግሩ ታውቃላችሁ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል። ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል በተግባር የታየ ወደፊትም የሚታይ በታሪካችን የታየ ነገር ነው። አዲስ ነገር አይደለም።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው ሰራዊቱን በመምራታቸው በርካታ ስኬቶች እየተመዘገቡ ነው። በዚህ የተነቃቃው የመከላከያ ሰራዊቱም በቀጣይ ድሎችን እያስመዘገበ ወደፊት በመገስገስ ላይ ይገኛል። ዘጋቢያችን ተስፋዬ ጫኔ በጉዳዩ ዙሪያ ተከታዩን አጠናቅሯል።
3 አስርተ ዓመታት ገደማን ከባንክ እስከ ታንክ የግሉ አድርጎና በኢትዮጵያዊነት ጥላ ስር ተወሽቆ የኖረው የህወሓት የሽብርተኞች ማህበር የማታ ማታ ግን ጭንብሉ ተገለጠ። ከበጎች መሃል ተመሳስሎ የተገኘው ይህ ተኩላ ታዲያ ሞት ወይንም ደግሞ መንበረ ስልጣን ብሎ ሀገር ለማፍረስ በዱር በገደሉ ሲምል ሲገዘት የሚጠላትን ሀገር 27 ዓመታት መምራቱ ብዙዎች እንዴት ሲሉ በአግራሞት ይጠይቃሉ። ወዲህ ደግሞ የሀገር ህያውነት የነጻነት ትርጉሙ ፍንትው ብሎ የገባቸውና የዛሬዋ ኢትዮጵያ በትላንት አባቶች አጥንትና ደም ተገንብታ ከዚህ ትውልድ እጅ ላይ መውደቋን የተረዱ አያሌዎች እምቢ ለሀገሬ ዘራፍ ለነጻነቴ ብለው ወደ ጦር ግንባር ዘመቱ።
ጎምለል ጎምለል ጀግናው በጎራው፣ ጀግናው በጎራው፣ ትልቅ ወገን ይዞን ኮርቶ የሚያኮራው፣ ኮርቶ የሚያኮራው።
ከነዚህ ኢትዮጵያውያን መካከል ደግሞ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ አንዱ ናቸው። ጠቅላይ ሚኒስትሩ ወደ ግንባር ዘምተው በግንባር ተሰልፎ ስለ ሀገሩና ስለ ሰንደቁ ሲል በጀግንነት እየተዋጋ የሚገኘውን ወታደር ሰራዊት በማስተባበር ላይ ናቸው። የህወሓት የሽብር ቡድን ከተገፋበት የ4 ኪሎ የስልጣን መንበር ዳግም ለመመለስ ከሀገር አፍራሾችና ከታሪካዊ የኢትዮጵያ ጠላቶች ጋር እጅና ጓንት በመሆን በመስራት ላይ ይገኛል። ይህንን ተከትሎ ነው እንግዲህ ጠቅላይ ሚኒስትር አብይ ልክ እንደ ትላንት አባቶች ሁሉም ሀገር በጡት ነካሾች የሴራ ወጥመድ ስትተበተብ ይህንን ለመበጣጠስና ሴራውን ለማክሸፍ የተንቀሳቀሱት። ጠቅላይ ሚኒስትሩ ሰራዊታቸውን እየመሩና ቂመኞች ሊበታትኗት ሰርክ የሚለፉላትን ሀገር ለመታደግ ወትሮም ያደጉበትን ወታደራዊ መለዮ ለማንሳትና ለመዝመት ደጋግሞ ማሰብ አልፈለጉም። ምክንያቱም የመጥፋትና የመበታተን ድግስ የተዘጋጀላት እሷ የ115 ሚሊዮን ሕዝብ እናት የሆነችው ኢትዮጵያ ናትና። ወትሮም ቢሆን የኢትዮጵያ መከላከያ ሰራዊት ከሀገሩ አልፎ አያሌ አፍሪካ ሀገራትን ሰላም ማስከበር ከደም ስሩ የሚቀዳም ጀግና የአባቶቹ ልጅ ሰራዊት ነውና ጠቅላይ ሚኒስትሩና አዛዡ ከጎኑ ሲገኙለት ደግሞ በዘመን መካከል ያካበተው ልበ ሙሉነት ዳግም ገነፈለም። እናም የመከላከያ ሰራዊቱ በስልጣን ናፍቆት ተንገብግቦ አዲስ አበባን ያማተረውን የሽብር ቡድን በጠቅላይ ሚኒስትሩ ፊት አውራሪነት እየተመራ የተፈጠረበትንና ዳግም ከቆላ ተንቤን ወጥቶም ወደ አማራና አፋር ክልሎች የገባበትን ያችን ቀን እስኪረግም ድረስ እየተቀጠቀጠ ነው። መግባት እንደ መውጣት ቀላል ያልሆነለት ይህ የሽብር ቡድን አሁን በሁሉም አቅጣጫ በመልሶ ማጥቃት ወታደራዊ ስልት እንደ ቡሄ ዳቦ ከላይም ከታችም የእሳት ረመጥ እየዘነበበት ነው። ወትሮም ቢሆን የጠንካሮችን ጡንቻ የመቋቋም የስነ ልቦናም ሆነ የሎጂስቲክ አቅም የሌለው ይህ ቡድን ጠቅላይ ሚኒስትሩ ወደ ግንባር በዘመቱ በጥቂት ቀናት ውስጥ ብቻ በርካታ ወታደራዊ ጠቀሜታ ያላቸው ከተሞችና ተራሮችን ጥሎ እግሩ ወደ መራው በመፈርጠጥ ላይ ይገኛል። በጋሸና፣ በከሚሴ፣ በጭፍራና በባቲ ግንባሮች የጥይት ዶፍ የወረደበት ሀገር ሻጩ የደላሎች ጥርቅም አሁን ሲዋጋበት የነበረው ረጅም ምላሱ አጥሮበት ዳገት ላይ ጉልበቱን እንደደከመ መኪና በመንተፋተፍ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ የሀገሩ ሉዓላዊነት የሚያሳስበው ሁሉም እንዲከተላቸው ጥሪ አቅርበው ወደ ግንባር መዝመታቸውን ተከትሎም በርካቶች ጥሪውን ተቀብለው በመዝመት ላይ ናቸው። የጠቅላይ ሚኒስትሩ ወደ ግንባር መዝመትና በተለያዩ ግንባሮች ለሰራዊቱ የሞራል ስንቅ በመሆናቸው አሁን ላይ በርካታ ስኬቶች እንዲመዘገቡ ምክንያት ሆኗል። በዚህ የሞራል ከፍታ ላይ የተገኘው አጠቃላይ የመከላከያ ሰራዊቱ በጠቅላይ ሚኒስትሩ እየተመራና የሀገርና ሕዝብ አደራውን አንግቦ በድል ጎዳና እየተረማመደ ወደፊት እየገሰገሰ ነው።
የአስቸኳይ ጊዜ እዙ ከፈቀደላቸው አካላት ውጭ የግንባር መረጃዎችን የሚያስተላልፉ አካላት ከድርጊታቸው እንዲቆጠቡ መንግስት አሳሰበ። የመንግስት ኮሚዩኒኬሽን አገልግሎት በሰጠው መግለጫ የኢትዮጵያውያንን የቆየ ግንኙነት ለማጠልሸት የሚሰራጩ የሐሰት ወሬዎች ተቀባይነት እንደሌላቸው የገለጸ ሲሆን የማክሮ ኢኮኖሚን የተረጋጋ አድርጎ ለማስቀጠል ሲባል እየተሰራ ስለመሆኑም የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። ትዕግስት የሻ ነው።
የአስቸኳይ ጊዜ እዝ ያወጣውን ክልከላ በመተላለፍ የግንባር መረጃዎችን በሕግ ከተፈቀደላቸው አካላት ውጪ መረጃን የሚያሰራጩ አካላት ከድርጊታቸው እንዲቆጠቡ የኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ አሳሰቡ።
የአስቸኳይ ጊዜ አዋጅ እዝ የግንባር መረጃዎችን በተመለከተ በተለይ በሕግ ከተፈቀደለት አካል ውጪ እንዳይተላለፉ መከልከሉ ይታወቃል። ይህንን በማወቅም ይሁን ባለማወቅ እየፈጸሙት የሚገኘውንና የአስቸኳይ ጊዜ አዋጅ እዝ ያወጣውን ክልከላ በመተላለፍ ላይ የሚገኙ የተለያዩ አካላት ከዚህ ድርጊታቸው እንዲቆጠቡም መንግስት መልእክቱን ያስተላልፋል።
ኢትዮጵያ የህልውና ዘመቻዋን ከጀመረችበት ጊዜ አንስቶ በሱዳን በኩል ሰርጎ የሚገቡ የጥፋት ኃይሎች ሊያደርሱት ከሚችሉት ጥፋት ለመከላከል መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። ይሁን እንጂ በአንዳንድ የመገናኛ ብዙኃን የሱዳን ወታደሮች ተገድለዋል በማለት የሁለቱን ሀገራት የቆየ ግንኙነት ለማበላሸት የሚሰራጩ የሐሰት መረጃዎች እውነትነት እንደሌላቸው ነው የተነገረው።
የሱዳን ወታደሮች ላይ ጥቃት ተፈጽሟል በሚል አንዳንድ መገናኛ ብዙኃን የዘገቡበት አግባብም ፍጹም ስህተት መሆኑንም በዚሁ ለማንሳት እንወዳለን። እንደሚታወቀው እንግዲህ ኢትዮጵያ ከጎረቤት ሀገራት ጋር በተለይ ያላትን ግንኙነት ትልቅ ቦታ እንደምትሰጠው በተግባር ያረጋገጠች ሀገር ናት። ከዚሁ ጋር በተገናኘ እንግዲህ አሁንም በሱዳን በኩል ተወሮ የሚገኘው የኢትዮጵያ ግዛትን በተመለከተ መንግስት የሀገራቱን በዘመናት የዘለቀ አብሮነትና ትስስራቸውን ከግምት ውስጥ ባስገባ መልኩ መፍትሄ ለማፈላለግ እየሞከረ እንደሆነ ይታወቃል። በአንዳንድ መገናኛ ብዙኃን የሚሰማውና የሁለቱን ሀገራት ግንኙነት ለመበረዝ ለማሻከር ዓላማ አድርገው እየተነሱ የሚገኙ የተለያዩ የተሳሳቱ ዘገባዎች አሉ። እነዚህ የሀገራቱን ጠንካራ ግንኙነት ለመበረዝ ታልመው እየተነዙ የሚገኙ መሆናቸውን ከግምት ውስጥ በማስገባት መንግስት ይሄ በሁለቱ ሀገራት ግንኙነት ላይ ጫና እንደማያሳድር ያለውን እምነት በዚሁ አጋጣሚ ለመግለጽ እወዳለሁኝ።
ሁለተኛው ግንባር የሆነው የኢኮኖሚው ዘርፍ ምጣኔ ሀብታዊ እንቅስቃሴውን የተሻለ ለማድረግ መንግስት እየሰራ ይገኛል። ሚኒስትር ዴኤታዋ በ2014 የመጀመሪያ ሩብ ዓመት የማክሮ ኢኮኖሚውን የተረጋጋ አድርጎ ለማስቀጠል እየተሰራ መሆኑን የገለጹ ሲሆን የበጀት ሽግሽግ ማድረግና የመንግስትና የሕዝብ ሀብትን በቁጠባ መጠቀም የቀጣይ የትኩረት አቅጣጫዎች ይሆናሉ ብለዋል።
አንደኛው ጉዳይ የበጀት ሽግሽግን ማድረግ የሚለው ነው። ሌላው ደግሞ በተለይ ሀገራዊ ፋይዳ ያላቸውን ፕሮጀክቶችና ፕሮግራሞችን እንደ ቅደም ተከተል በማውጣት ከዛም ባለፈ ደግሞ አፈጻጸማቸውን ጠንካራ የሆነ ክትትል እንዲኖር በማድረግ በኩል የተለያዩ ስራዎች እየተሰሩ ነው የሚገኙት። ሌላው እንግዲህ በተደጋጋሚ ሲነሳ የነበረው ጉዳይ የመንግስትን ሀብት እንደዚሁም ንብረትን በቁጠባ በመጠቀም ያለምንም ብክነት በተለይ ለታለመላቸው ዓላማ የመንግስት ሀብትና የሕዝብ ሀብት የሆኑት ቁሳቁሶች፣ ንብረቶች፣ ገንዘብም ጭምር ለታለመላቸው ዓላማ እንዲውሉ ለማድረግ በርካታ ስራዎች እየተሰሩ ነው የሚገኘው።
ከልማት አጋሮች የሚገኝ የበጀት መዘግየትና የብድር ጫና በማክሮ ኢኮኖሚው ላይ ከፍተኛ ተጽዕኖ እየፈጠረ ቢሆንም ችግሩን ለመቅረፍ እየተሰራ መሆኑን ሚኒስትር ዴኤታዋ ጠቁመዋል።
ከአንዳንድ የልማት አጋሮች ጋር በተለይ በበጀት ድጋፍ መልክ እንደሚፈስ የታቀደውና እርዳታ እንዲሁም በብድር መልኩ ይደርሳል ተብሎ የተገመተው በጀት መዘግየቱ የግምጃ ቤት የፋይናንስ ጉድለት ላይ ከፍተኛ የሆነ ጫና ማሳደሩ ይታወቃል። የበጀት ጉድለቱ ሰፋ ብሎ እንዲታይ ማድረጉም የዚሁ አንዱ መገለጫ ነው። እንደ መፍትሄ ደግሞ እየተወሰደ የሚገኘው ከዚሁ ጉዳይ ጋር በተገናኘ እርዳታና ብድር በተለይ በእቅዱ መሰረት እንዲደርስ ለማድረግ ከልማት አጋሮች ጋር ተከታታይ ውይይቶች እየተደረጉ ነው የሚገኙት በተለያዩ አካላት በኩል። ሌላው እንግዲህ የብድር ጫና ነው። የብድር ጫናው እንግዲህ ከፍተኛ መሆኑ አንዱ የማክሮ ኢኮኖሚው ፈተና እንደሆነ ይታወቃል። የብድር ጫናው እንግዲህ እንዳይባባስ ለመከላከል በተለይ ከአበዳሪ ሀገራት ጋር ከአበዳሪ አካላት ጋር በተለይ የእዳ ማሸጋሸግ ድርድሮች እየተከናወኑ እነሱም መልካም ውጤትን እያስገኙ መሆኑን መመልከት ይቻላል። በዚሁ ጉዳይ ላይ
በተወረሩ አካባቢዎች የሚገኙ ዜጎች የጥፋት ኃይሉ በአካባቢያቸው ላይ ጉዳት እንዳያደርስ ተደራጅተው ሊጠብቁ እንደሚገባም ተመላክቷል።
በአሜሪካና በአንዳንድ ምዕራባውያን ሀገራት ኢትዮጵያ ላይ የሚደረገውን ተጽዕኖ ለማስቆም ያለመ ሰልፍ በዋሽንግተን ዲሲ በድጋሜ ተካሄደ። ኢትዮጵያውያኑና ትውልደ ኢትዮጵያውያን ሰልፈኞች በኢትዮጵያ ላይ የሚደረገው ጫና እስኪቆም ድረስ ድምፃቸውን ከፍ አድርገው ማሰማታቸውን እንደሚቀጥሉ አረጋግጠዋል። ዘጋቢያችን ንጋት በቃና ከዋሽንግተን ዲሲ ተከታዩን አድርሳናለች።
The people united will never be defeated. Ethiopia! The people united will never be defeated. Ethiopia!
ኢትዮጵያውያን ዲሞክራሲያዊ በሆነ መንገድ የመረጡትን መሪ የባይደን አስተዳደር ሊያከብር እንደሚገባ በመግለጽ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በድጋሚ በዋይት ሀውስ በመገኘት ድምፃቸውን አሰምተዋል። በምዕራባውያን ሚዲያዎች በኩልም በኢትዮጵያ ላይ እየተነገረ ያለውን የተዛባ የሐሰት ፕሮፓጋንዳ ተቃውመዋል።
እንግዲህ ዋናው ዓላማችን ምንድን ነው? አሜሪካን በኢትዮጵያ ፖለቲካ ውስጥ ጣልቃ በመግባት ከሚዲያዎቿ ጋር፣ የውሸት ፕሮፓጋንዳ ከሚለቁት ሚዲያዎቿ ጋር ኢትዮጵያን ሀገራችንን ካላፈረስን የሚል የፖለቲካ ጣልቃ ገብነት፣ በተለይ በተለይ ሀሰትን ያመዘንና ሙሉ በሙሉ ሚዛናዊ ያልሆነ አመለካከቷን እንድትቀይር እና እንድታቆም፣ እንድትቀይር ብቻ ሳይሆን እንድታቆም ጫና ለማድረግ ነው።
ይሄ ሁሉ ችግርና በደል የደረሰብን አንድነት በማጣት ነው። በዚህ አምናለሁ። ማንኛውም ኢትዮጵያዊ ወደ አንድነት መተን ድምጻችንን ማሰማት አለብን ብዬ አምናለሁ።
Terrorist ተብሎ ከተወሰነ ከተመደበ ጋር ተደራደር ቁጭ ብለህ የሚለውንም አጥብቀን እንቃወማለን። ምክንያቱም እስቲ ራሳቸው የሞክሩት፣ ከአይሲስ ጋር ተቀመጥና ተደራደር በለው ባይደን።
በሀገራችን ላይ በተለያየ ጊዜ ብዙ ሰልፎች ወጥቻለሁ። ግን እንዳሁኑ የሚያንገበግበኝ የሚያናድደኝ ነገር አልነበረም። በትዊተርም በፌስቡክም በዩቱብም ባለን ነገር ሁሉ fight ማድረግ አለብን።
ከመከላከያ ሰራዊታችን ጋር በተግባር እንቆማለን ያሉት ሰልፈኞቹ በመንግስት እየተወሰደ ያለውን እርምጃም እንደግፋለን ብለዋል።
ያን ፈተና ልንወጣ የምንችለው ሁላችንም እጅ ለእጅ ተያይዝንን ባለንበት ሁኔታ ባለንበት ሀገር ልናበረክት የምንችለውን ሁሉ ጥረት ካስተባበርንና አብረን ከተወጠን ወታደሩ ሕይወቱን ይሰጣል፣ ሌላው ገንዘቡን ይሰጣል። እንደኛ አይነት ደግሞ እዚህ አሜሪካና አውሮፓ የምንገኝ ትላልቅ መንግስታትና ትላልቅ አካላት ባሉበት አካባቢ ደግሞ ድምጻችንን ለኢትዮጵያ ሕዝብ ስንል እናሰማለን።
ለአሜሪካ መንግስት ልንነግር የፈለግነው 120 ዓመት ያለው የ diplomatic relationship ስለ ኢትዮጵያ ማንነት የማይነግራችሁ ከሆነ፣ በሰላም መድረኮች የምትታወቅን ሀገር፣ ለሰላም በተጠሩ ጥሪዎች የምትገኝ ሀገር፣ የጸጥታ ጉዳዮች በተነሱ ጊዜ ለማስከበር ወታደሮቿን የምታሰልፍ ሀገር፣ ይቺን ሀገር ተነስቶ ለመውገርና ነጻነቷን ለማሳጣት በተለይም ደግሞ እስተ ሲኦል ሄደን እንበትናታለን ከሚል ኃይል ጋር ተገዳድሮ መምጣት ምንም ምንም አይነት ቦታ የምንሰጠዋለን በኢትዮጵያነታችን የምንቃወም ነገር ነው። ይህን ነው እያሰማን ያለ ነው። ወደፊትም እንቀጥልበታለን። መልእክታችን አንድ ነው። የኢትዮጵያ ሕዝብ የራሱን እጣ በራሱ መወሰን የሚችል ሕዝብ ነው።
የባይደን አስተዳደርም ሆነ ምዕራባውያን ሚዲያዎች በኢትዮጵያ ላይ የያዙትን የሐሰት ትርክት እስኪያጠሩ ድረስ ትግላቸውን እንደሚቀጥሉ የተናገሩት ሰልፈኞቹ በአሜሪካ ውስጥ የመምረጥ መብታቸውን በመጠቀም ድምፃቸውን ለተወካዮቻቸው በመስጠት ለኢትዮጵያ መቆማቸውን እንደሚቀጥሉም ነው የተናገሩት።
ባለፈው በቨርጂኒያ ያደረግነው አንድ ነገር አለ። ድምጻችንን ሰብስበን በነበረው የምርጫ ስርዓት ውስጥ ተሳትፈን ኢትዮጵያውያን ድምጻችንን በማሰማታችን የ Democratic governor ብዙ ጊዜ በባይደን በ10% ያሸነፈው state ነው። ያንን state ግን ተገልብጦ ለሪፐብሊካን እንዲሆን ያደረግንበት አካል በዚያ ውስጥ የነበረን ተሳትፎ የኢትዮጵያውያን ትግል ዋጋ ያለው መሆኑ፣ ይሄን ደግሞ በሌሎችም state ኦች ኢትዮጵያውያን ተሳትፈው even በ democratic ስርዓታቸው ውስጥ ያለውን በዚህ ሀገር ያለውን ያንን እንኳ ለውጥ ለማምጣት የሚችል ኃይል ነው ያለው። ይሄንን ኃይል ዝም ብሎ መተው አይቻልም። እንደ አሜሪካ ዜጎች እዚህ ውስጥ በሚኖሩ ዜጎች በሙሉ ተነስተው ይህንን መልእክት እያስተላለፉ ነው።
ዛሬ ከምናካሄደው ክንውን አንዱ በአይዞን ኢትዮጵያ በዚህ ጦርነት ለተጎዱ ወገኖቻችን የምንችለውን ያህል እርዳታ የምናሰባስብበት ነው። ይሄ አይዞን ኢትዮጵያ.com ከተጀመረ አንድ 3 ሳምንት አልፎታል ሆኖታል። በጣም በጥሩ ሁኔታ በሚያስተማምን ሁኔታና በሚያበረታታ ሁኔታ እየተካሄደ ነው።
የኢትዮጵያን ሉዓላዊነትና አንድነት ለማስጠበቅ በተጀመረው ዓለም አቀፋዊ ይዘት በያዘው የ No More ንቅናቄ የጥቁር ሕዝቦችም እየተሳተፉበት ይገኛሉ። ንጋት በቃና፣ ዋሽንግተን ዲሲ።
ይህ በዚህ እንዳለ የምዕራባውያን ሀገራት በአፍሪካ ላይ የሚያደርጉትን ጫና የሚቃወም ሰልፍ በደቡብ አፍሪካ ፕሪቶሪያ ከተማ ተካሂዷል። ሰልፈኞቹ በፕሪቶሪያ ከተማ የአሜሪካ ኤምባሲና አውሮፓ ሕብረት ጽሕፈት ቤት በመገኘት ተቃውሟቸውን ያሰሙ ሲሆን ደብዳቤም አስገብተዋል። በሰልፉ ላይ በደቡብ አፍሪካ 9 ግዛቶች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ደቡብ አፍሪካውያን ጨምሮ በደቡብ አፍሪካ የሚኖሩ የተለያዩ ሀገራት ዜጎችና የፓን አፍሪካኒዝም አቀንቃኞች የተሳተፉበት ስለመሆኑ ታውቋል። ሰላማዊ ሰልፉ አፍሪካውያን ከኢትዮጵያ ጎን እንደሚቆሙ ያሳዩበት እንደሆነም ተጠቁሟል። ሰላማዊ ሰልፉን ያዘጋጁት የተባበሩት የኢትዮጵያ ማህበር በደቡብ አፍሪካና የአፍሪካ ዲያስፖራ ፎረም መሆናቸውን የውጭ ጉዳይ ሚኒስቴር መስሪያ ቤት በፌስቡክ ገጹ ላይ አስታውቋል። በዚህ ጉዳይ ላይ ከኢቲቪ አራት ማዕዘን የዜና እወጃችን ጋር ቆይታ ያደረጉት የኢትዮጵያ ዲያስፖራ ማህበር የቦርድ አመራር አቶ ኢድሪስ መሐመድ ዲያስፖራው ከሚያደርገው ምዕራባውያን እጃችሁን ከኢትዮጵያ ላይ አንሱ በቃን ንቅናቄ ጎን ለጎን የሀገሪቱን ኢኮኖሚ ለመደገፍ እያደረገ ያለውን ዘርፈ ብዙ ስራ እንቅስቃሴ አጠናክሮ እንደሚቀጥልም ገልጸዋል።
Hush No More campaign አይቆምም። ጠቅላይ ሚኒስትራችን ከግንባር በአሸናፊነት እስከሚመጡ ድረስ በመላው ዓለም የምንገኝ ዲያስፖራ Hush No More የሚለውን campaign እንደምናደርግ አረጋግጥልሃል። በእኛም ሆነ በውጭ ጉዳይ እንደውም በኤጀንሲው አንድ ነገር ዘለቂታዊ የሆነ እርዳታ ከዲያስፖራ expect ይደረጋል። ይሄ አንደኛው remittance ነው። በአሁኑ ሰዓት ኢትዮጵያ በ remittance ከዲያስፖራ ማግኘት የሚገባትን ነገር እያገኘች አይደለችም። ዛሬ ግን ሀገራችን እንደ በፊቱ የ economical situation ላይ አይደለችም። ሀገራችን ጦር ሜዳ ላይ ነች። እያንዳንዱ ወንድምና እህቴ በመላው ዓለም የምትገኝ ዲያስፖራ $1 ከአንድ ቡና ላይ የጠየቁን ጠቅላይ ሚኒስትራችን ዛሬ በግንባር ለእኔና ለአንተ ክብር ጥይት ለመውሰድ የቆሙትን campaign restart አድርጉት። እያንዳንዱን ዶላር ህጋዊ በሆነ መንገድ በምትልኩበት ሰዓት የመከላከያ ሰራዊታችንን ደም ትከላከላላችሁ። ኢትዮጵያ በአሁኑ ሰዓት ከ4.5 እስከ 5 ቢሊዮን USD ከኢትዮጵያ ዲያስፖራ በውጭ ከሚገኙ ትውልደ ኢትዮጵያን ታገኛለች። It's not enough፣ double ልናደርገው እንችላለን። መከላከያ ሰራዊት ለእኔ ደም እየከፈለ እኔ ለሱ ብር ለመስጠት ዝግጁ መሆን አለብኝ።
የኢትዮጵያ ኢኮኖሚ በውጭ ምንዛሬ እንዳይጎዳም ዲያስፖራው መንግስት ያስቀመጠውን አቅጣጫ በመከተል ገንዘቡን በህጋዊ መንገድ ብቻ እንዲልክ የኢትዮጵያ ዲያስፖራ ማህበር እንደሚሰራም አቶ ኢድሪስ መሐመድ ተናግረዋል።
በኤጀንሲውም በኩል በእኛም በኩል በ Hush No More tag በኩልም መጀመር ያለበት remittance መንግስት በጠየቀ መሰረት በህጋዊና በህጋዊ መንገድ እንዲላክ ነው። ዛሬ በውጭ የምንገኝ ዲያስፖራን 5 ሚሊዮን ደርሰናል። ስለዚህ ማንኛውንም መንግስታችን ላይ ወይም ሀገራችን ላይ እናት ሀገራችን ላይ ማንኛውንም ማዕቀብ ቢደረግ በውጭ የሚገኝ ዲያስፖራ በአሁን ሰዓት እየተነጋገረን ያለ ነው። በውጭ ምንዛሬ ሀገራችን እንዳትጎዳ መንግስት በሚሰጠን ማንኛውም መንገድ ለማድረግ ዝግጁ ነን። በኤምባሲዎቻችንና በካውንስሎቻችን በኩል የሚሰጠንን guideline በፋይናንስም ሆነ ማንኛውም ማዕቀብ ቢመጣ ለመርዳት ዝግጁ ነን።
የሲዳማ ክልል ለሀገር መከላከያ ሰራዊትና በጦርነቱ ሳቢያ ጉዳት ለደረሰባቸው ዜጎች የሚውል 105 ሚሊዮን ብር ግምት ያለው የአይነትና የጥሬ ገንዘብ ድጋፍ አደረገ። ክልሉ ለሶስተኛ ዙር ባደረገው ድጋፍ ሰንጋ በሬ፣ በግና ፍየልን ጨምሮ ረዥም ጊዜ መቆየት የሚችሉ ደረቅ ምግቦች ይገኙበታል። በድጋፍ ስነስርዓቱ ላይ መልእክት ያስተላለፉት የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ኢትዮጵያ ለሀገሩ ክብርና ሉዓላዊነት ሕይወቱን ሳይሰስት የሚሰጥላት የጀግና ሕዝብ ሀገር ስለመሆኗ ተናግረዋል። የአንድነት ኃይላችንን አሰባስበን መሄድ ከቻልን ከውስጥም ከውጭም የተከፈቱብንን ሀገርን የማፍረስ ሴራዎች መክተን ኢትዮጵያን ቀና የምናደርግበት ጊዜ ሩቅ አይሆንም ብለዋል ርዕሰ መስተዳድሩ።
ይህንን ከባድ ፈተና ለመጋፈጥ እኛ ኢትዮጵያውያን ከመቼውም ጊዜ በላይ አንድነታችንን ማጠናከር ይኖርብናል። የእኛ አንድነት አንድነት ኃይላችን ነው። አንድነትና ኃይላችን ድላችን ነው። ማንኛውም አይነት ጫና አንድነታችን ካለ በታላቅ ጉልበት እንመክታለን፣ እየመከትንም እንገኛለን። እኛ ኢትዮጵያውያን ይህንን በሚገባ ተገንዝበን ኃይላችንን አሰባስበን ኢትዮጵያዊነትን አጠናክረን መንቀሳቀስ ከቻልን ግን ጥረታቸው ሁሉ ከንቱ ሆኖ እንደሚቀር አልጠራጠርም።
ሪፖርተራችን ሚካኤል ገዙ እንደዘገበው በሁሉም መንገድ ድጋፍ እያደረገ ላለው የክልሉ ሕዝብ ርዕሰ መስተዳድሩ ምስጋናቸውን አቅርበዋል። ጦርነቱ መልከ ብዙ መሆኑን ያነሱት ርዕሰ መስተዳድር ደስታ ሌዳሞ የጠቅላይ ሚኒስትሩን አርአያነት በመከተል በሁሉም አውደ ውጊያዎች ድሉን ለመቀዳጀት የክልሉ ሕዝብ የጀመረውን ተጋድሎ አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
ጀግናው ጠቅላይ ሚኒስትራችን አንድነታችን የአንድነታችን ምሳሌ የሆነው በዚህ ክፉ ጊዜ ኢትዮጵያን ለማሻገር ፈጣሪ የሰጠን ራሳቸውን ለመስዋዕትነት አጭተው እኔ እያለሁ ዳር ድንበሬ አይፈርስም፣ ይህ ጁንታው ኢትዮጵያን አይበትንም በሚል በቆራጥ ኃይል ዛሬ በግንባር በሚገኝበት ወቅት ላይ እንገኛለን። ጦርነቱ ግን ፈርጀ ብዙ ነው። ግማሹ በግንባር፣ ግማሹ በኢኮኖሚ አውድ፣ ግማሹ በዲፕሎማሲ፣ ግማሹ ሀብት በማሰባሰብ በግንባር የሚዋደቀውና የተፈናቀለውን በመደገፍ ፈርጀ ብዙ ጦርነት ማካሄድ ይኖርብናል። ከዚሁ አንጻር አጠናክረን መቀጠልና ባጠረ ጊዜ ይሄ ተላላኪ ጁንታውና ጀሌዎቻቸውን ቀብረን የኢትዮጵያን ከፍታ ልናረጋግጥ ይገባል።
አሸባሪው ህወሓትና ተላላኪው ሸኔ በሀገር ላይ የከፈቱትን ጦርነት ለመመከትና የሀገርን ሉዓላዊነት ለማረጋገጥ ከመከላከያ ሰራዊት ጎን መሆናቸውን የቡራዩ ከተማ ነዋሪዎች ተናገሩ። የአሸባሪ ቡድኑን ተግባርና የምዕራባውያን ጣልቃ ገብነትን የሚያወግዝ ሰልፍ በቡራዩ ከተማ ተካሂዷል። መለስ አምዴን የተከታተለው።
የቡራዩ ከተማ ነዋሪዎች አሸባሪ ህወሓትን በማውገዝ ለመከላከያ ሰራዊቱ የድጋፍ ሰልፍ አካሂደዋል። ነዋሪዎቹ አሸባሪ ህወሓት በሀገር ላይ የከፈተውን ጦርነት በማውገዝ እኔም ከጠቅላይ ሚኒስትር አብይ አህመድ ጋር እዘምታለሁ፣ የምዕራባውያን ጣልቃ ገብነትና ጫና ይብቃ፣ በህወሓትና ተላላኪዎቹ ሀገር አትፈርስም የሚሉና ሌሎች መፈክሮችን አሰምተዋል።
መንግስታችንን ይኸው ዛሬ በረሃ ሄዶ ከእነሱ ጋር እየተዋጋን ያለው ተነስቼ መዋጋት ወደ ውጋ ወደ በረሃ መሄድ አለብኝ። እዚህ ቁጭ ብዬ ምንም የሚያደርገው ነገር የለም። አገር ከሌለ ማንም ሰው መኖር አይችልም። ስለዚህ ሄጄ ከመንግስታችን ጎን ቆሜ ለሀገር በሞት እኮ አንድ ክብር ነው፣ ትልቅ ክብር፣ ትልቅ ምስጋናም ነው።
ሀገራችን ባሉባልታና በወያኔ አትበተንም። እኔ ዛሬም ተነስ ብባል እነሳለሁ። ዛሬውኑ ይኸው ከዚህ ከስቴዲየም ሳንወጣ ተነሱ በዚሁ ሂዱ ቢባል እኔ ወደኋላ መልሰው አይደለሁም፣ እሄዳለሁ። ለምን ከሀገር በላይ ምንም ነገር የለም።
በሌላ በኩል ምዕራባውያኑ ህወሓትን በመደገፍ ኢትዮጵያ ላይ የሚያደርጉትን ጫና ማቆም እንዳለባቸው ሰልፈኞቹ ገልጸዋል።
ኢትዮጵያ የብዙ ሺህ ታሪክ ያላት አገር ናት። ስለዚህ እናንተ አታስፈልጉንም፣ እባካችሁን እጃችሁን አንሱ፣ ነገ ታፍሩበታላችሁ።
በአባቶቻችን ደም የተገነባቸውን ኢትዮጵያ በምንም ታምር በምንም ታምር እኛ ደግሞ በእኛ ትውልድ አትፈርስምና እነሱንም አንቀበልም። ኢትዮጵያን ስለማያውቃት ነው ጣልቃ ለመግባት የሚሞክሩ። ይሄ ደግሞ መቼም አይሳካም፣ እኛ እያለን ነው።
የቡራዩ ከተማ ከንቲባ አቶ ጀግና ግዛው የከተማዋ ነዋሪዎች የሀገርን ሉዓላዊነት ለማረጋገጥ በሚችሉት ሁሉ እያደረጉት ያለውን ድጋፍ አጠናክረው መቀጠል ይኖርባቸዋል ብለዋል።
እኛ ኢትዮጵያውያን የአድዋ ትውልድ ልጆች ነን። የአድዋ አባቶች ደም በውስጣችን ተሸጋግሮ ዛሬ ላይ ደረስን ልጆች ነን። ምንም ቢተባበሩና ሊጨቁንም ቢፈልጉ አንድነታችንን መቼውንም ጠብቀን ሀገራችንን አንድነቷን ጠብቀን ሰላሟን ጠብቀን ልማቷን አረጋግጠን ለመጪው ትውልድ ለማስተላለፍ ቁርጠኛ መሆናችንን በዛሬ መድረክ ላይ አሳይታችኋል። እጅግ በጣም ላመሰግናችሁ እወዳለሁ።
የድጋፍ ሰልፉ ላይ ተገኝተው መልእክት ያስተላለፉት የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ታከለ ኢንኮሳ አሸባሪ ቡድን ሀገርን ለማፍረስ እያደረገ ላለው ተግባር ኢትዮጵያኖች በትብብር ምላሽ እየሰጡት ይገኛሉ ብለዋል።
Oromoonni qabsaa'uus hin beekna, qabsoos hin beekna.
ኦሮሞ ትግልም ሆነ ማታገልን በደንብ ያውቃል። ከህዝቦች ጋር በጋራ ተባብሮ ሀገርን በመጠበቅ ነው የሚታወቀው። ይሁን እንጂ በኢትዮጵያ ከመጡብን ከሌሎች ህዝቦች ጋር በመሆን ሉዓላዊነታችንን እንዴት ማስጠበቅ እንዳለብን እናውቃለን። አሸባሪው ህወሓት፣ ሸኔና ሌሎች ጫና የሚያደርጉብን ሀገራትንም በተባበረ ክንድ በመመከት ሀገራችንን እናስጠብቃለን።
በየግንባሩ አሸባሪውን ቡድን እየተፋለመ ላለው መከላከያ ሰራዊት ሰልፈኞቹ ደም የለገሱ ሲሆን ለታላቁ የህዳሴ ግድብ ግንባታ የሚውል የቦንድ ግዢም አከናውነዋል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን እንደቀጠለ ነው። በተሳሳተ መንገድ ሽብርተኛውን ሸኔን የሚደግፉ ወጣቶች ወደ ህብረተሰቡ እንዲመለሱ የሲኮና መንዶ አባገዳዎች ጥሪ አቀረቡ። ሞላ አለማየሁ ዝርዝሩን ይዟል።
በኦሮሚያ ክልል የባሌና አርሲ አራት ዞኖችና አንድ የከተማ አስተዳደር የተውጣጡ አባገዳዎች፣ ሀደ ስንቄዎች እንዲሁም የሀገር ሽማግሌዎች በወቅታዊ ሀገራዊ ሁኔታና ሰላም ላይ በአርሲ ዞን አሰላ ከተማ ምክክር አካሂደዋል። በምክክሩ ላይ አሸባሪ ህወሓት በኦሮሞ ህዝብ ላይ ሲፈጽመው የነበረው ግፍና በደል በዝርዝር ተጠቅሷል። የሲኮና መንዶ አባገዳዎች ሀገር ለማፍረስ እያሴሩ የሚገኙትን ህወሓትና ሸኔን እየረዱ ያሉ ወጣቶች ከድርጊታቸው በመቆጠብ ወደ ህብረተሰቡ እንዲመለሱ ጥሪ አቅርበዋል።
ተሳስቶ ወደ ሸኔ ውስጥ የገቡት የኦሮሞ ልጆች ወደ ሰላም እንዲመለሱ ጥሪ ለማቅረብ ነው። ሁለተኛ ያን ጥሪ አልቀበልም ብሎ የቀረ ደግሞ እሱን እናወግዛለን። ኦሮሞ የሆነ ልጅ ጥሪውን ተቀብሎ እንዲመለስ ነው የምንፈልገው። ካልተመለሰ ደግሞ የእኛ ልጅ አይደለም፣ ቢሞት አንጠይቅም።
የፈለገ ነገር ቢሆን ከሱ ጋር ግንኙነት የለንም የሚል ለማስተላለፍ ነው እዚህ የተገኘ ነው።
ወጣቶች ሀገርን ለማፍረስ የሚሰሩት ሽብርተኛ ቡድኖችን ከመርዳት ተቆጥበው በ15 ቀናት ወደ ህብረተሰቡ እንዲመለሱ ነው የሲኮና መንዶ አባገዳዎች ጥሪ ያቀረቡት። በኦሮሞ ባህል መሰረት ይህን ጥሪ የማይቀበሉትን አባገዳዎቹ ማውገዛቸውን ተናግረዋል።
የሀገር ጉዳይ ስለሆነ ኑ ተመለሱ፣ ከዚህ ጦርነትም ራሳችሁን መልሱና ወደ ሀገር ተመለሱ የሚል ጥሪ ነው ያስተላለፍንላቸው። ይሄን ያላደረገ አካል የኦሮሞ አካል እንዳልሆነ ራሱን እንዲያቅ ማሳወቅ ማለት ነው። ለምን ቀደም ሲል ወደ ጫካ የገቡትም የኦሮሚያ ወይም የኦሮሞ ማህበረሰብ መብት ይሄ ጎሏል ብለን ድርሻ ሰጥተናቸው አይደለም መርቀን ያወጣናቸው። እነኚህን አካል ከአባገዳ እውቅና ውጪ ነው ዝም ብሎ የወጡት። እስከ 15 ቀን ባለው ጊዜ ውስጥ የማይመጣ አካል፣ ይሄ በሬ የሞተበት አካል የዚህ ማህበረሰብ አካል አይደለም፣ ልጅ አይደለም፣ ከአብራካችን የወጣ ልጅ አይደለም።
የኦሮሞ ወጣቶች በሐሰት ፕሮፓጋንዳ ሳይታለሉ ለሰላም እንዲቆሙና ወደ ልማት እንዲመለሱ ጥሪ ያቀረቡት የሲኮና መንዶ አባገዳዎች የአካባቢው ህዝብም ይህን ተረድቶ ልጆቹን እንዲመልስና እንዲመክር ጠይቀዋል።
ሰላም የልማት መሰረት ነው። ሰላም ከሌለ ስራ የለም፣ ልማት የለም፣ አርሶ መስጊድ ማሄድ የለም፣ ቤተ ክርስቲያን ማሄድ የለም። ሰላም የሁሉም መሰረት እሴት ነው። ስለዚህ ምናልባት ከዚህ በፊት የወያኔ ሓርነት ህብረተሰቡን ሲበጠብጥ የነበሩትም አሁንም ተመልሶ የነበረውን የስልጣን ለማመለስ፣ ህዝቡን ለማሳሳት አስመስሎ ለህዝብ እንደሚጠቅም ህዝቡን ይጠቅማሉ በሚል በአጉል በተሳሳተ ዓላማ ህዝቡን እያሳሳቱ ያሉ ስለሆነ እነዛ ህዝቡ ተረድቶ የአካባቢ ወጣቶች በአጉል በማይዋለ ቦታ ጫካ እንዳይገባ ወደ ልማት እንዲገባ ቅስቀሳ ማሳለፍ ነው። የማይመለሱ ከሆነ የማይዳገም የገዳ ስርዓትን አሳልፈን የአካባቢ ህዝብ እንዲረዳ።
አባገዳዎቹ ጥሪ ከማስተላለፋቸው በፊት ሸኔን ሲረዱና የህብረተሰቡን ሰላም ሲያውኩ የነበሩና አሁን ላይ የተመለሱ ወጣቶች በአባገዳዎች ባህል መሰረት ይቅርታ ተደርጎላቸው ወደ ህዝቡ ተቀላቅለዋል። በሲኮና መንዶ አባገዳዎች የተቀመጠውን የ15 ቀን ጥሪ ባለመቀበል ከአሸባሪው ሸኔ ጋር የሚተባበሩ ወጣቶች በባህሉ መሰረት በጠላትነት ይፈረጃሉ።
በሌላ ዜናም በኦሮሚያ ክልል አርሲ ዞን በሐሰተኛ መረጃ ተታለው ሽብርተኛውን ሸኔን ከተቀላቀሉ ወጣቶች መካከል 16ቱ ወደ ማህበረሰቡ ተመለሱ። የተመለሱት ወጣቶች ሸኔ የሚባለው ቡድን የጥፋት ኃይል መሆኑን በመገንዘብና ቡድኑ ውስጥ በነበሩበት ጊዜም ለኦሮሞ ሕዝብ የማይጠቅም መሆኑን በመረዳታቸው ስለመሆኑ ተናግረዋል። በቀጣይም ከመንግስት ጋር በመሆን የህዝብና የአካባቢን ሰላም እንደሚያስጠብቁም በመግለጽ ጭምር።
Kanaaf amma nageenya keenya hin eeggannaa, waraana keenya qabannee, wantee keenya qabannee, abboonni keenya.
ከዚህ በኋላ ሰላማችንን እንጠብቃለን። ከቄሮ፣ ከአባገዳ እንዲሁም ከመንግስት የጸጥታ ኃይል ጋር በመሆን ሰላማችንና አካባቢያችንን እንጠብቃለን። ህዝባችን እሴትና ባህል አለው። ያንን ጠብቀን መኖር እንፈልጋለን።
Nu seensise namatu nu gurmeessee karaan kun waraanni keenya waraanni Adda Bilisummaa yookaan Shaneen.
ወደ ሸኔ ተደራጅተን እንድንገባ ያደረገን አንድ ሰው ነበር። ጦሩ ለኦሮሞ ህዝብ የቆመና የሚታገል እንደሆነ ነግሮን ብዙ ሁነን ነበር የተመዘገብነው። አሁን የጥፋት መንገድ መሆኑን ተገንዝበን ተመልሰናል።
Karaa badii ta'uu akka itti beekne badii ta'uu isaa halkan deema hanna waan ta'eef mootummaan ifa deema.
በስህተት ነው የገባ ነው። የወሰደን ሰው አባቱ ኬንያ ነው የሚኖረው። መታወቂያ ይሰራላችኋል ብሎ አታለልንና ገንዘብ ተቀብሎን ጠፋ። አሁን የጥፋት ኃይል መሆኑን ስናይ ተጸጽተን ተመለስን።
ስለ ብርሃን School Pay ሰምተው ይሆን? ብርሃን School Pay በብርሃን ባንክ የቀረበ ለተማሪዎች፣ ለወላጆች እና ለትምህርት ቤቶች ጊዜ ቆጣቢ የሆነ የኤሌክትሮኒክ የክፍያ ስርዓት ነው። ወላጆች በብርሃን School Pay የልጆቻቸውን የትምህርት ቤት መለያ ኮድ በመያዝ ክፍያ መክፈል፣ የክፍያ ማረጋገጫዎችን ማግኘት፣ የክፍያ ሪፖርቶችንና ተያያዥ መረጃዎችን ባሉበት ቦታ ሆኖ በሞባይል ስልካቸው ማግኘት ይችላሉ። ለትምህርት ቤቶች ደግሞ ብርሃን School Pay ክፍያን ከማቀላጠፉም በላይ ሙሉ የሆነ የተማሪዎችን መረጃ ስለሚይዝ ጥቅሙ የጎላ ነው። ክፍያ ሲከፈል በቀጥታ መከታተል፣ ማዕከላዊ የሆነ የክፍያ መቆጣጠሪያ እንዲሁም የተለያዩ የክፍያ ሪፖርቶችን ማግኘት ከብዙ የብርሃን School Pay ጥቅሞች ጥቂቶቹ ናቸው። የብርሃን ባንክን School Pay በመጠቀም ጊዜዎትን ይቆጥቡ፣ ክፍያዎትን ያቀላጥፉ፣ የተሟላ መረጃን ያገኙ። ለበለጠ መረጃ በአቅራቢያው ወደሚገኝ የብርሃን ባንክ ቅርንጫፍ ጎራ ይበሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል። ብሔራዊ ባንክ የብድር ክልከላውን ሙሉ በሙሉ አነሳም። ላለፉት 4 ወራት ተግባራዊ የነበረው የብድር ክልከላ ሙሉ በሙሉ መነሳቱን የኢትዮጵያ ብሔራዊ ባንክ ዛሬ አስታውቋል። ብሔራዊ ባንክ ባንኮች ብድር አገልግሎት ለሁሉም ደንበኞቻቸው እንዲሰጡ ትዕዛዝ ማስተላለፉን ሪፖርተር ከምንጮቹ አረጋግጧል። ክልከላው የተጣለው የኢኮኖሚ አሻጥርን ለመከላከል እንደነበረ የሚታወስ ሲሆን ተግባራዊ ተደርጎ የነበረው በትይዩና በሕጋዊ የውጭ ምንዛሬ ግብይት ላይ ያለው ልዩነት መስፋቱን ተከትሎ እንደነበር የሚታወስ ነው። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን ከመልእክቶች በኋላ ይመለሳል።
በደንበኞች እምነትና አጋርነት ተመክቶ ተመጣጣኝ ቤቶች ማቅረብ ለመልካም ገበያ አርአያነት ነው። ለሁሉም የሚዳረስ የተረጋጋ የቤቶች ገበያ እንዲፈጠር ማድረግ የድርጅቶች ኃላፊነት ነው። በገበያ አለመረጋጋት ምክንያት የተጋነነ የቤቶች ገበያ እንዳይኖር የተለያዩ የአሰራር ዘዴዎችን መተግበር፣ ደንበኛው ቤቱን አስተውሎ እንዲገዛ ማገዝ ሁልጊዜም ከቁጭት ለጸዳ ግዢ ይረዳል። የድርጅት ብቃት መገለጫው ለደንበኞች ግልጽና ተጠያቂ መሆን ነው። ግልጽነት ደንበኞችን በአልሚው እንዳይበለጡ መብታቸውንም እንዲያስጠብቁ ይጠቅማል። በደንበኛና በአቅራቢው መሃል የሚኖረው ግንኙነት በመተሳሰብ ላይ የተመሰረተ እንዲሆንም ያስችላል። ከግልጽነትና ከተጠያቂነት የመነጨ ብቃት ሁሌም የተመጣጣኝ ቤቶች ገበያ መሰረት ነው። ፍሊንትስቶን ሆምስ የናንተ፣ ያንቺ፣ ያንተ፣ የርሶ የሁልጊዜው።
ክቡራን የአማራ ባንክ አክሲዮን ማህበር ባለአክሲዮኖች፣ በባንኩ መመስረቻና መተዳደሪያ ደንብ ላይ እንድትፈርሙ ቅዳሜና እሁድን ጨምሮ እስከ ህዳር 30 ቀን 2014 ዓ.ም ድረስ ብቻ ለመጨረሻ ጊዜ የተራዘመ መሆኑን እናስታውቃለን። ባለአክሲዮኖች ለፊርማ ሲመጡ አክሲዮን የገዙበትን ፎርም ዋናውን ኮፒውንና ክፍያ የፈጸሙበትን የባንክ slip፣ የታደሰ መታወቂያ፣ ፓስፖርት ወይም መንጃ ፍቃድ፣ ትውልደ ኢትዮጵያዊ የውጭ ዜጋ ከሆኑ ቢጫ ካርድና ፓስፖርት ወይም የመኖሪያ ፈቃድ፣ ወኪል ከሆኑ ውክልናና ማንነታችሁን የሚያረጋግጥ ማስረጃ ይዞ በመቅረብ መፈረም የምትችሉ መሆኑን እያስታወቅን፣ የትውልደ ኢትዮጵያውያን ወኪሎች ከውክልና በተጨማሪ የወካዮቻችሁን ቢጫ ካርድ ይዛችሁ መቅረብ ያስፈልጋል። ለተጨማሪ መረጃ ህዳር 1 ቀን 2014 ዓ.ም በአዲስ ዘመንና ሪፖርተር ጋዜጣ ላይ የወጣውን ማስታወቂያ ይመልከቱ። ማሳሰቢያ፣ ከዚህ ቀደም ባንኩ ያደረገውን ጥሪ ተቀብላችሁ ለባንኩ አደራጆች ውክልና የሰጣችሁ ባለአክሲዮኖች በወኪሎቻችሁ አማካይነት የሚፈረምላችሁ በመሆኑ በድጋሚ ቀርባችሁ መፈረም አይጠበቅባችሁም። አክሲዮን በምትገዙበት ጊዜ ሙሉ ስማችሁንና አድራሻችሁን አሟልታችሁ ያላስመዘገባችሁ፣ ከዚህ ቀደም ውክልና ብትሰጡም ባትሰጡም በግንባር ቀርባችሁ መረጃችሁን የማሟላት ግዴታ ያለባችሁ ሲሆን መረጃችሁ እስኪሟላ ድረስ ስማችሁ በባንኩ የአክሲዮን መዝገብ የማይገባና ባለአክሲዮን ለመሆን የማትችሉ መሆኑን እናሳስባለን። አማራ ባንክ አክሲዮን ማህበር በምስረታ ላይ።
ሀገርና ጥበብ።
ሀገርና ጥበብ።
ሀገርና ጥበብ ትላንትናም በምልሰት ውስጥ ነገን ደግሞ በምልኪያቸው ዛሬን አሻግረው የሚኖሩ የሀገሬ ጠቢባን ናቸው። ሀገርና ጥበብ።
ንጉሳዊ የላሊበላ የተቸራቸው የጥበብ መላ ጥበብ ሲያንጹ ከፊት ከኋላ ያን ተኝቷል ዓለም በሞላ።
በርካታ የሀገራችን ጠቢባን የጥበብ ስራዎቻቸውን ያቀርቡበታል።
ይሄው አሁን እንኳን መቅደላ አፋፍ ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው። ኢትዮጵያ ያፈቅርሻል።
የጥበብ መክሊት ይዘው ቤታቸው የተቀመጡ ኢትዮጵያውያን ተጋብዘውበታል።
እልፍ አእላፍ ጀግና በቅሏል ለእናት ሀገር ሊውል በጎ።
ይህን ጊዜ ለመሻገር ኪነ ጥበብ ዋልታ ስትሆን፣ ወቅታዊ ገጻችንን ለማሳየት ኪነ ጥበብ ነጸብራቅ ስትሆን፣ የድል ዜማችንን ለማሰማት ኪነ ጥበብ ልሳን ስትሆን፣ እርሶስ ምን እያደረጉ ነው? ምርትና አገልግሎቶን ለማስተዋወቅ አብረውን በመስራትና አጋርነቶን በማሳየት የዚህ ጊዜ እማኝ ተሳታፊ፣ የበኩሎን ጠጠር ወርዋሪ ይሁኑ። ድርጅቶን ያስተዋውቁ።
የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት ይመኝ እንዴት? እምቢኝ! አሻፈረኝ! አሻፈረኝ! እምቢኝ!
ኢትዮጵያ ታሸንፋለች።
ሀገርና ጥበብ።
ዘመኑ ዘዴና ብልሃት፣ ንቃትና ርቆ አስተዋይነትን ይሻል። ሳይጨናነቁ ሕይወትን ቀለል አድርጎ መኖርን ይመረጣል። ገንዘቦን በተሻለ ሁኔታ እንዲጠቀሙበት የሚያግዘው አገልግሎታችን በሕይወት ዘመንዎ ሁሉ የባንካችን ቤተሰብ እንደሚያደርገው እንተማመናለን። ሕይወትዎን ቀለል አድርገው እንዲኖሩ ከ5,000 ብር ጀምሮ ሂሳብ በመክፈትና በየቀኑ በሚታሰብ ወለድ ተጠቃሚ እንዲሆኑ እንዲሁም የፕሬስቴጅና የዚህ ክለብ የቁጠባ አገልግሎቶችን በቅልጥፍና እንዲያገኙ ምቹ የሆኑ ከ60 በላይ ቅርንጫፎችን በመላው አገሪቱ ከፍቶ ይጋብዞታል። ዘመን ባንክ የላቀ አገልግሎት ማዕከል።
ማሚ ሆዴን አሞኛል።
ተመልከች፣ ያመመው እጆቹ ላይ ባሉ ጀርሞች አማካኝነት ነው።
ግን እኮ እጆቻቸውን በውሃ ይታጠባሉ።
ውሃ ብቻውን በቂ አይደለም። ላይፍ ቦይ በሽታ አምጪ ከሆኑ ጀርሞች ይከላከላል። ላይፍ ቦይ።
ለብዙ ቤተሰቦች የቁጠባ ዓላማ ቤት መግዛት ነው። የቁጠባ ፋይዳ ያሰቡት እስኪሞላ ነው። መቆጠቦን በቀጠሉ ቁጥር እቅዱ ላይ ይደርሳሉ። ፍላጎት ደግሞ አትረካም። ስለዚህ ደግሞ እቅዱን ለጥጠው ማቀዱ አይቀርም። የተሻለውን ፍለጋ ፍላጎት ይበልጥ ሲለጠጥ የተሻለ ያቅዳሉ፣ ይቆጥባሉ፣ እቅዶ ይሳካል። ሌላ እቅድ፣ ሌላ ቁጠባ፣ የተሻለ ስኬት። እርስዎ መቆጠቦን በመቀጠል ዋናውን ዓላማውን ያሳኩ። የእኛ ዓላማም የብዙ ቤተሰቦችን ፍላጎት ማሳካት ነው። ፍሊንትስቶን ሆምስ የእናንተ።
ክቡራትና ክቡራን፣ በ8161 ላይ OK ብለው በመላክ በቀን 1 ብር ለመቄዶንያ መርዳት ትችላላችሁ።
ታላቁን የደግነት ተምሳሌት መቄዶንያን ደግፉ።
በ8161 text በማድረግና መቄዶንያን በመርዳት ኪስዎትን ያስባርኩ፣ ሕሊናዎትን ያርኩ፣ ጓደኞችዎትን በበጎ ስራ ይማርኩ።
በሜቄዶኒያ ግቢ ውስጥ በሚገኘው አዳራሽ ሰርጎትን ማድረግ ይችላሉ።
ኒካ፣ ቀለበት፣
ክርስትና፣
ሙት ዓመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶንያ አዳራሽ እንድታዘጋጁ አደራ እንላለን።
እንደ ሰው የመዝናኛ ነው፣ እንደ አማኝ መጽደቂያ ነውና የህሊና ረፍት የአእምሮ ሰላም አግኙ።
በዚሁ አጋጣሚ ደግሞ ለ10 ባልንጀራዎት 8161 ላይ OK ይል ዘንድ መልእክት ያስተላልፉላል።
መቄዶንያ የበጎ አድራጎት ማህበር የአእምሮ ህሙማንን ከጎዳና በማንሳት በአዲስ አበባ፣ በሐረር፣ በድሬዳዋ፣ ጎሬ፣ አዳማ፣ ደሴ፣ ጋምቤላና በኬ ከተሞች ውስጥ የመጠለያ፣ የምግብ፣ የልብስ፣ የሕክምና አገልግሎትና ቤተሰባዊ ፍቅር በመስጠት ደጋፊና ጧሪ የሌላቸው ኢትዮጵያውያንን እየረዳ ይገኛል።
መቄዶንያ ሌሎች ወገኖቻችንን ከጎዳና እንዲያነሳ የጀመረውን ከ1.3 ቢሊዮን ብር በላይ የሚፈጅ ዘመናዊ ሆስፒታልና የአረጋውያን መኖሪያ ህንፃ ማጠናቀቅ እንዲችል 8161 ላይ OK ብላችሁ በመጻፍ አሁኑኑ text አድርጉ። መጥታችሁ ደግሞ ጎብኙን።
ህፃናት ምቾታቸው ከተጠበቀ በነፃነት ሲቦርቁ፣ ሲጫወቱም ሆነ ሲፈነድቁ ህይወትን የሚያፈካ ልዩ ፈገግታ አላቸው። ካም ቤቢ ዳይፐር ለ12 ሰዓታት እርጥበትን መያዝ በመቻሉ፣ በተገቢው መጠን ተለጣጭ በመሆኑና ለህፃናት ፍጹም ምቾት በጥንቃቄ በመዘጋጀቱ ሁሌም ፍልቅልቅ በልዩ ምቾት። ደስተኛ ልጅ፣ ደስተኛ ቤተሰብ።
አባይ ጸጋችን ነው።
የሥጋና የደም ጥንስስ፣ የሀገር ሸማ፣ የሀገር ልብስ፣ የአንድነታችን መታያ ጅረት፣ የልፋት የትጋት መወድስ፣ ሕዳሴው ዕድል እንደ ሀገር በአንድ ያቆመን፣ ከታሪክ ነጋሪነት ያነቃ፣ እንደ ትውልድ እንደ ዜጋ ታሪክ ለመስራት።